ከእጅሽ ላይ ቀለበት ያልወጣው እኮ ራስሽ ዋጋ ለምንድን ነው የምትከፋፈል? ለምንድን ነው የምትበሻሸቁት? በእናንተ መበሻሸቅ የስንት ሰው ህይወት ነው እየተበላሸ ያለው። ሩታ እንደ ነገር ለምነሽ እሺ፣ በእግዚአብሔር በመድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ። በይ በእግዚአብሔር በቃ በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ
ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም። ሁሉም ነገር ለማስተካከል ሞክራ። የነገን ማንም አያውቅም ሩታ።
አልፈልግም። በቃ
እኮ የነገን እግዚአብሔር ነው የሚያውቀው።
እኔ ግን እሄዳለሁ።
የእግዚአብሔር ፍቃድ ነው ነገ።
መስማማት ከተቻለ ብቻ እሄዳለሁ።
እሺ፣ እሺ፣ እስማማለሁ፣ እስማማለሁ። እኔ ቤት ይሆናል፣ እኔ ጋር ይሆናል፣ እሺ፣ ችግር
የፈለገበት ይሁን። ግን ማየት አልፈልግም።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነ ባረሳውም ላየው ብጓጓም ያኔ አሃሃ ዛሬስ ባይኔ አሃሃ ላየውም ያንን ሰፈር እኔ አሃሃ ባይኔ ባይኔ አሃሃ ላየውም ያንን ሰፈር እኔ አሃሃ ላየውም ያንን ሰፈር እኔ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ በቃ ማለት ልሳደብም እችላለሁ፣ ልናገርም እችላለሁ፣ እንዳትቀየሙኝ። ምክንያቱም በጣም በትዕግስት ብዙ ነገር እያደረግኩኝ ነው። በቃ አይደል ነገሮችን ለመፍታት ለመግባባት ምናምን በጣም ብዙ ነገሮችን እየጣርኩኝ ነው። አንዳንዴ በንዴትም መሄድ ያለባችሁ ቦታ አለ፣ ራሳችሁንም ደግሞ አቀዝቅዛችሁ የምትሄዱበት ቦታ አለ። ዛሬ እግዚአብሔር ይመስገን ሩታ ላገኝሽ ስላት እሺ ብላኛለች። ማለት እየተካሄደ ያለውን ነገር በጣም over እየወጣ ስለሆነ የሰማሁትም ነገር ደግሞ የሚደብር ነገር ስለሰማሁኝ አሁን already ወደ ማምሻ አካባቢ ነው ሩታን ጠርቻታለሁ። ማለት አብርሃም ጋር እየሰማሁ ያለሁት ነገር በጣም የሚደብር ነገሮችን ሊፈጠሩ ስለሚችሉ ሩታን ቀረብ ብዬ ማውራት ስላለብኝ በእናንተም ፊት ለመጨረሻ ጊዜ ማለት ከዚህ በኋላ ይኸው በፈጣሪ እምላለሁ ከዚህ በኋላ ምንም አልጠይቃትም። ወደ ቤት እንሂድ፣ ወደ ሆነ ቦታ እንሂድ የሚል ነገር ምንም አላነሳም። በእነሱም ነገር ደግሞ እጄን አላስገባም። ዛሬ ቃሌን ካልሰማችኝ፣ የሆነ ነገር ካላደረገችልኝ፣ እሺ ካላለችኝ የቤተሰቦች የመጨረሻዬ ነው። ምክንያቱም የዚህ በላይ መሄድ የለብንም። ከዚህ በላይ መጫወት የለብንም። ምንድን ነው ይበቃል። በቃ ማረም ሲበዛ እኮ ይመራል እና ነገሮችን ቀረብ ብላ ማስተካከል ያለባት ሩታ ነች። ቤቷን መምራት ያለባት ሩታ ነች ብዬ ነው የማስበው። ምክንያቱም ቤቷን መሰብሰብ የምትችለው ሩታ ነች። ይህን ሁሉ ነገር የሚፈጠረው ቤት ስለሌለች፣ ከቤት ውጪ ስለሆነች፣ ስለማይነጋገሩ፣ ስለማያወሩ ነው ይሄ ሁሉ gap የተፈጠረው እና እኔ እንጃ ምን ተፈጥሮ እንደሆነ አላቅም። የቤት መፍቻ ተሰጥቶኛል። ማታ ሲሄድ እሱ አልነበረም። ድጋሚ ወደ ቤት ሄድኩኝ። ስልክ ስደውልለት አያነሳልኝም። በጣም የሚያስጠላ ነገር ነበረ። እንደ ድንገት ጠዋት ደወልኩላት። እሺ ብላኝ ለማግኘት እኔን ለማግኘት ፈቃደኛ ሆናልኛለች። ማለት ለአንዴና ለመጨረሻ ጊዜ ነበረ ማገኘ ብላኝ ነበረ። ያንን ነገር ደግሞ እኔም የመጨረሻዬ ነው ማለት እሷም የመጨረሻዬ ነው እንደምትለው እኔም የመጨረሻዬ ነው። ዛሬ ቤተሰቦች ያው ሰፈር አካባቢ ጠርቻታለሁ። እየመጣች ነው። ይኸው በእናንተ ፊት ነው። ለመጨረሻ ጊዜ ለዚህ ፍቅር መስዋዕትነት ክፈል ካላችሁኝ በስተቀር እንዳትተዋቸው እንዳላችሁኝም ለመጨረሻ ጊዜ ለማስተካከል እጥራለሁ። ከዛም በኋላ ከዚህ በኋላ እዚህ ውስጥ አልገባም፣ አያገባኝም፣ አይመለከተኝም። በቃ ቃሌን ከሰማችኝ አለሁላቸው፣ ከጎናቸው ነኝ። መቼም እንዲወድቁ አልፈልግም፣ መቼም እንዲለያዩ አልፈልግም እና ነገሮች ይስተካከላሉ። ቅን ልብ ከሆነ አንዱ እሳት ሲሆን አንዱ ውሃ ካልሆነ በስተቀር መቼም ይሄ ነገር ሊስተካከል አይችልም።
ሁለቱም እሳት ሆነው መቼም ሊስተካከል አይችልም። አንዳቸው ውሃ መሆን አለባቸው። ነገሮችን ማብረድ አለባቸው። እና ካልሰማችን ቤተሰብ ከዚህ በላይ በውስጥም እንዳታወሩኝ፣ ስለነሱም እንዳታነሱብኝ፣ በቃ ስለነሱም እንዳትጠይቁኝ። በቃ አንድ በሆኑ ሰዓት አንድ ይሆናሉ። እኔም የራሴን ህይወት እገፋለሁ። ስለነሱን ጉዳይ ምንም ነገር አላነሳልባችሁም፣ ስማቸውም አልጠራም ከዚህ በኋላ እሺ ካላለች። እና ቤተሰብ እየመጣች ነው፣ ጠርቻታለሁ። ያው ደስተኛ አይደለም፣ ውስጤ በጣም አዝኗል። እሷም ውስጥ እንዳዘነ አውቃለሁ። ግን በመተው ነገሮችን በመተው እንጂ በላይ በላዩ ላይ በላይ በላዩ ላይ ከተደረበበት ለመፍታት ይከብዳል። ከባድ ነገር ነው የሚሆነው። ለማስተካከል እንኳን የማይመች ሁኔታ ውስጥ ሊፈጠር ይችላል እና ነገሮች በዚህ ባይቀጥሉ ደስተኛ ነኝ። በቃ ይበቃል፣ ወደ ቤት መመለስ አለብሽ ልላት እየጠራኋት ነው። ትመለሳለች ብዬ ተስፋ አደርጋለሁ። ማለት ቤትም አልሄድኩም፣ አብርሃም ጋር አልሄድኩም። ማታ ሲሄድ አጥቼው ነበረ። የምትመጣው ዝም ብላ ነው። ልብሶቿ ምናምን ያለው እዛ ስለሆነ ዝም ብላ ነው የምትመጣው። በቃ ወደ እነሱ እንዳትሄዱላ ነው ማደርጋት። ማለት ከመጣችልኝ እዚህ ድረስ ካገኘኋት ወደ እነሱ እንዳትመለሱላ ነው የምንፈልገው። ምክንያቱም እነሱ በጣም ማለት እኔ እንጃ ምን አይነት አስተሳሰብ እንዳላቸው አላቅም። ነገሩን በጣም እያባባሱት ያሉት አጠገቡ ያለው ሰው ነው እና ከቻልኩኝ አሁኑኑ ቤት አሁን አሁን በዚህ time ቤት ካልሄደችልኝ እኔ ከዚህ በኋላ ምንም አደርገው ነገር የለም። ምንም እንዳደርግም በቃ አትጠይቁኝ ከዚህ በኋላ። እና ቤተሰብ እስክትመጣ ድረስ እዚህ ሆኜ እጠብቃታለሁ። ማለት በጣም መሮኝ ነው ይሄን ነገር ይዤላችሁ የመጣሁት፣ የመጨረሻዬ ነው ይሄ ነገር የመጨረሻዬ ስለሆነ እና አብራችሁኝ ሁኑ። ትሰማኛለች ብዬ ተስፋ አደርጋለሁ። ካልሰማችኝ ግን እጄን አንስቻለሁ ከዚህ ነገር። እንግዲህ ቤተሰቦች በጣም እየጠበቅኳት ነው። ትመጣለች። ኦ ተመስገን። ደስ የሚለው ነገር ራሷን አትጥልም ማለት በነገሮቹ መሀል ራሷን አትጥልም፣ ራሷን ትጠብቃለች። ጎበዝ የኔ አንበሳ። ቀብራሪት እንዴት ነሽ?
ሰላም ነው?
ደህና ነሽ?
አለህልኝ።
ዛሬ በፈገግታ ነው አምሮብሻል።
Thank you።
ምን ተገኘ?
ምንም ይገኛል።
በቃ life is
good ብለህ ትቀጥላለህ። ካሜራ አለ ዛሬ?
አዎ፣ በካሜራ ነው የጠራሁሽ ሩት።
ይሁን እንግዲህ ካልክ አንተ ካልክ ይሁን።
አይ ማለት እኔ በጣም እየከበደኝ ስለሆነ ነው።
ምን
አላማራችሁኝ ጌታን አላማራችሁኝ ማለት እኔ ዝም ብዬ መቀመጥ እችል ነበረ።
ማለት?
ማለት በቃ የእናንተ ነገር አበቃ ከተመለት ብዬ መተው እችል ነበረ። ግን የማይተው ነገሮች ደግሞ አሉ። ብዙ ነገሮችን በቃ አውርቼሻለሁ። እንደዚህ እንደዚህ ብዬ መናገር ሁላ ብዙ ነገር አውርተናል። ታውቂያለሽ፣ ትላንትና የተፈጠረውን ነገር ምናልባት ቪዲዮ ልታዩ ትችያለሽ። በቃ የልጅ የልጅ ጨዋታ እየተጫወታችሁ ማለት እሱም በዛ በኩል የልጅ ጨዋታ ይጫወታል፣ አንቺም በዚህ በኩል በቃ ማለት ለምንድን ነው ካፋችሁ የሆነ ነገር እየለቀማችሁ ማለት የሆነ ነገር መጥፎ ነገር ካፋችሁ እንዲወጣ ተደርጎ እናንተ ደግሞ በልባችሁ የሆነ ነገር እንድታዝኑ ለምን ታደርጋላችሁ? ሩታ አይበቃም፣ አልበቃሽም? ሩቲ ሁሉም ነገር እኮ ያለው እጅሽ ላይ ስለሆነ ማለት አንቺ ወደ ቤት ብትመለሺ ይህ ሁሉ ነገር አይፈጠርም። ነገሮችን ደግሞ በዚህ አይቀጥሉ ማለት አይኖ አውቃለሁ፣ ለፍቅር ዋጋ ምን ያህል እንደምትከፊ አውቃለሁ። እና እኔ ዛሬ ላይ እዚህ ጋር ቆሜ እኔ የበቃው ሰው ሆኜ አይደለም። እኔም ላይ ስህተት ሊኖር ይችላል። እሱን መምከር ሲገባኝ ብዙ ነገር ማድረግ ሲገባኝ አላደረግኩም፣ ከአቅሜ በላይ ሆኗል። ግን አንቺን ደግሞ በንግግር የምታሚ ሰው ነሽ፣ ትረጋጊያለሽ። ይህ ሁሉ ያለፈውን ነገር የሚፈጠረው ሁሉ አንቺ ላይ ነው፣ አንቺን ተመርኩዞ ነው። አንቺ እስቲ ዞር ብለሽ ወደኋላ ተመልከች። ነገሮች እንደዚህ ለምንድን ነው የሚቀጥሉት ብለሽ አስቢ። ጥፋቱ ማጋ ነው ብለሽ አስቢ። አይኖ ጥፋቱ እሱ ጋር ቢሆንም አንዳንዴ ሰው ያጠፋና ራሱ ልክ የሆነ ይመስለዋል። እና ለዛ ሰው ደግሞ የምታሳየው አንቺ ነሽ። መልካምነትሽን የምታሳየው አንቺ ነሽ። ፍቅርን የምታሳየው አንቺ ነሽ። ሩታ እኔ ከአቅሜ በሏል። በቃ አለ አይደል ለተመልካቾችም በቃ በጣም ብዙዎቹን አወራኋቸው፣ በጣም ብዙ ነገር ተናገርኳቸው። ከዚህ በላይ ምንድን ነው እሺ የምትጠብቂው? ማለት አንድ ቤት ውስጥ ከሌላ ሴት ጋር አንቺ በኖርሽበት ቤት፣ አንቺ ባቆምሽው ቤት ሌላ ሰው ገብቶ ሲኖርበት ደስተኛ ትሆኛለሽ?
እንግዲህ እሱን ከተመቸው it's okay።
ሩታ እሱን ከተመቸው የሚለው ቃል እኮ አንቺን ነው እየጎዳሽ ያለው አይደል?
አይ okay ማለት እኔ አሁን ወደ ኋላ ተመልሼ ማብራራቱ ተገቢ ነው ብዬ አላስብም
እኮ ብዙ ነገሮች ተፈጥሯል። እረዳሻለሁ እኮ ማለት የዚህ ሁሉ ነገር መንስኤዎቹ ደግሞ እናንተ ናችሁ፣ ሁለታችሁም ናችሁ። ጥፋቱ ያለው ሁለታችሁም ጋር። ጥፋታችሁ ደግሞ ካላመናችሁ ማን ነው የሚያስተካክሉሽ? በቃ ሁሉም ነገር ይቅርብሽ፣ ሁሉንም ነገር ተይው።
ማለት እኔ ልተው እሱ ይተው። ማርቆስ አልገባኝም እንዴ ተው እንጂ።
እኔ እኮ ይኸውልሽ አንቺ ነው ይኸውልሽ። እሺ ቆይ ማንን
መከራከርም እንዲህ ነው እንደዛ ነው ማለት ምንም ነገር አልፈልግም። ማርቆስ ገባ ማለት እኔ ሰልችቶኛል፣ ደክሞኛል፣ ሰልችቶኛል ምናምን ይሄ ነበረ እንደዚህ ነበረ ከዛ ይሄ ተፈጠረ ምናምን ይሄ just አልፏል በቃ። ህይወት ግን ይቀጥላል። አለቀ።
ለምንድን ነው የምታስመስዪው? ደስተኛ ለመሆን መጠሪው ለምንድን ነው ሩታ? ማለት አንቺ እሱ እዛ ጋር ስለሆነ አንቺ ደስተኛ ነሽ፣ አልተጎዳሁም ለማለት ነው፣ አላዘንኩም፣ ደስተኛ ነኝ፣ በቃ ሰው ጀግና ስላለች
No በጭራሽ
ሩታ ይበቃል። ከዚህ በላይ አይደለም፣ ከዚህ በላይ
ጀግና አለኝም አላለኝም፣ ለራሴ ጀግና ነኝ።
እሺ ይሄ ጀግንነትሽ እኮ በዚህ አይደለም እንዴ።
እኔ ማንም ሰነፍ ናት፣ እኔ ማንም ጀግና ናት ስላለኝ ያ ሰው እኔን explain ማድረግ ይችላል ማለት አይደለም። የራሴን ማንነት ራሴ አውቃለሁ። ማንም እንደዚህ ነሽ ማንም እንደዛ ነሽ ብሎ ስላወራም እኔ እነሱ ያሉትን ነኝ ማለት አይደለም። ማንም ተሳደበ ማንም አሞገሰ ምናምን just it's okay። ሁሉም በየመሰለበት መንገድ ሰውን explain ያደርጋል ወይ ይገመግማል ወይ ደግሞ ጀጅ ያደርጋል። ግን ሁሉም ትክክል ነው ማለት አይደለም። ሁሉም ስህተት ነው ማለት አይደለም። እኔም ልሳሳት እችላለሁ። I know ተሳስቻለሁኝም። ግን ደግሞ ከኔ ስህተት ውጪ
ይኸውልሽ ሩትዬ በእግዚአብሔር በማርያም ቤተሰብ አይ ስህተት ሰርቻለሁ ማለት ራሱ ትልቅነት ነው።
ስህተት ሰርቻለሁ አልሰራውም አላልኩኝም እኮ
በቃ እኔ አሁን ስህተት ሰርተናል የሚለው ቃል ነው የምፈልገው።
ግን ደግሞ የሆነ ሚዛን የሚደፋና የማይደፋ ስህተት አለ።
No አሁን ለምሳሌ
ሚዛን የሚደፋና ሚዛን የማይደፋ ስህተቶችም አሉ።
እሺ አብርሃም እንዲያስተካክል የምትፈልጊው ነገር ምንድን ነው?
ምንም።
ነገሮች እንደዛ ይቀጥሉ ሩታ
ይቀጥል። እኔ ተመችቶኛል። By the way ይቀጥልበት።
ቆይ እስከ መች ድረስ?
እስከፈለገው እስከ ዘላለምም መሆን ይችላል። እስከ እድሜው መጨረሻ መሆን ይችላል።
ይሄን ነገር እሺ ቆይ አይደለም አጠገባችሁ ያለውን ሰዎች እኛን ለምንድን ነው የማታዩት? ራሳችሁን ብቻ ለምንድን ነው እዚህ ነገር ውስጥ የምታስገቡት? እንዴ እናንተ ባዘናችሁ ቁጥር እኮ እኛ ማዘንተኛ እየሆንን ነው።
ልትሆን ትችላለህ፣ ግን just ልክ ነህ ልትሆን ትችላለህ፣ ግን ይቅርታ ይሄንን ቃል ስትጠቀም ከኔ በላይ ወይ ከሱ በላይ ላይሆን ይችላል።
አዎ ልክ ነሽ።
እኔ የተጎዳሁትን ጉዳት እኔ ራሴ ነኝ የማውቀው።
ልክ ነሽ።
እኔ የታመምኩትን ህመም እኔ ራሴ ነኝ የማውቀው። የኔን ህመም ደግሞ ማንም አይታመምልኝም። የኔን ህመም እሱ እንኳን አይታመመውም አይደለም። Sorry በጣም።
እሺ ሁሉ የታመምሽበትን ነገር ዋጋ ለምንድን ነው ማትከፍይለት? ለምንድን ነው ዞር ብለሽ ማታዩ?
ከበቃኝ
እንዴ እስከ መች ነው የሚበቃሽ? ማለት በቃኝ እያልሽ እኮ ከሱ ጋር ነው ያለሽው እንዴ። ሲጠራሽ ትሄጃለሽ። ምንድን ነው ልትክጂኛ? እኔን ስደውልልሽ አታነሽልኝም።
ያ ሲጠራኝ ምክንያት ደግሞ የራሴ ጉዳይ ስለነበረኝ እንጂ እሱ ላይ ስላለኝ ብቻ እንዳልመጣሁኝ ማንም የሚያውቀው ጉዳይ ነው። የተፈጠረውንም ነገር ሁሉም ያየው ነገር ነው።
ሩታ አሁንም ከውስጥሽ እንደወጣ የሆነ ነገር ለማስመሰል አትሞክሪ። ትወጂዋለሽ፣ በጣም ታፈቅሪው፣ በጣም ነው የምትወጂው አውቃለሁ። ነገር ግን ማለት እንዳልፈለገ ስትግደረደሪ ውስጥሽን እያየሁ ነው። ሩታ አሁን እኔ ሌላ ልጨቀጭቅሽ ምናምን ልልሽ ምናምን አይደለም። ማለት ረጅም ጊዜ ከቡታጅራ አዲስ አበባ ከገባን ጀምሮ የኖርሽበት ቤት፣ ብዙ ነገር ያሳለፍሽበት ቤት፣ ሳቅን፣ ደስታን፣ ጨዋታን የተጫወትን ቤት ወና ሆኗል። መተሽ ብታየው ምን እንደሚመስል በቃ
ማለት
ሌላ ሰው እንዲገባበት ለምን ትፈቅጃለሽ? ማለት እኔ እዛ ቤት ውስጥ ከአንቺ ሌላ ሰው እንዳይበት አልፈልግም።
እሱ ከፈለገ it's okay።
እሱ ከፈለገ no እንዲፈልግ ለምን ታደርጊያለሽ ሩታ? እሱ ከፈለገ አሁንም እንደምትወጂው እያስመሰልሽ ነው እኮ፣ የእሱን ፍላጎት እየጠበቅሽ ነው የሚመስለው።
ያለ ፍላጎቱ እኔ ምንም ነገር ማድረግ አልችልም። ሲቀጥል ደግሞ እኔም አልፈልግም። እኔ አሁን ኧረ እኔ አላረገውም።
እኔ አሁን ለተመልካቾች አንድ ቃል ገብቼላችኋለሁ።
ማለት እኔ ከዚህ በኋላ አልጨቀጭቅሽም፣ ከዚህ በኋላ መጥቼ አጠገበሽም እንደዚህ ብዬ አልለምንሽም፣ እንደዚህ አርጊ፣ እንደዚህ ተከፍሎበታል፣ እንደዚህ የወጣ ነው፣ ጭራሽ ቪዲዮ አልይዝም ብዬ ነበረ። ግን የመጨረሻ አንድ ጥያቄ ብቻ ልጠይቅሽ፣ አንድ ጥያቄ ብቻ። ይህንን ጥያቄ መመለስ ካልቻልሽ ቤት እንሄዳለን።
ወዴት? ወዴትኛው ቤት?
ወደ ኖርሽበት፣ ወደ ትዳርሽ፣ ወደ ቤትሽ ቃል ግቢልኝ። ይህንን ጥያቄ ብቻ መመለስ ከቻልሽ አይ ነው፣ ከቻልሽ አይ ነው። ግን ማብራሪያ መስጠት ምናምን አያስፈልግም። ከዚህ በፊት ያደረግነው ነገር ነው ማለት በቅቶኛል ብለሽ ከዚህ በፊት ያደረግነው ነገር ነው። እጅሽን ስጪ።
ምን እንደሆነ ሳላቅ ዝም ብዬ እጄን አልሰጥህም።
ይሄኛውን እጅሽ ስጪ።
እረፍ።
በጌታ
ምንድን ነው
ማለት ይሄ ቃል ኪዳን ነው። ቃል ደግሞ በእግዚአብሔር ዘንድ ነው።
ማርቆስ please።
ለዚህ ይሄ ቀለበት ሲታሰር ምን አይነት ደስታ ምን አይነት feeling እንዳሳለፍን እናውቃለን። እስከ ዛሬ ከእጅሽ ያላወጣሽው ምክንያት አለሽ። የራስሽ የሆነ ምክንያት አለሽ። ለትዳርሽ መቆም እንዳለብሽ፣ ለትዳርሽ ዋጋ መክፈል እንዳለብሽ አይን እረዳሻለሁ። ብዙ ነገር ተጎድተሻል። ይሄ ጉዳት ግን እንደዚህ አይቀጥልም። ለምን እንደዚህ እንዲሆን ትፈልጊያለሽ? ለምንድን ነው ዋጋ የከፈልሽለት? ይሄ ቀለበት ሲታሰር ማን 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 check አድርጓል? ይሄ ይፈጠራል ተብሏል።
ይኸውልህ እኔ እሺ it's okay ቃሌን አክብሬ እስከ ዛሬ ድረስ አለው አይደለ?
አዎ። ይሄንን ቃልሽ ደግሞ ዛሬ
እሱ ግን ሌላ
No ይኸውልህ
ብዙ ነገሮች እኮ ተፈጥረዋል። ማርቆስ please።
የተፈጠሩት ነገሮች እንዳልተፈጠሩ እርሻቸው።
በቃ ይሄ ቀለበት ነው አይደለ?
እኔ እንድታወጪው እኮ አይደለም፣ እንድታወጪው የሆነ ነገር something እንዲፈጠር አይደለም። ከዚህ በፊት አድርገሽው ቃል አስገብቼሻለሁ ከእጅሽ እንዳይወጣ።
ወይ ውስጥ still ነው እኮ እኔ ቃሌን እየጠበኩኝ ነው አይደለ?
አዎ፣ ቃልሽንም ትጠብቂያለሽ።
ይኸውልህ
እሺ እረዳሻለሁ።
ሰው እንዴት ግን ቀለለው በፈጠረ። It's okay። ለኔም እኮ እየቀለለኝ ነው። ማንም ሊገባው አልቻለም እንጂ like እሱ እንደቀለለው እኔ ደግሞ ከሱ በበለጠ በደንብ እየቀለለኝ።
ሩቲ በእግዚአብሔር በእግዚአብሔር ማለት
ማርቆስ please። ምን አድርጊ ነው የምትለኝ? እኔ እኮ በጣም አሁን ላይ ይኸውልህ አንድ ነገር ላስረዳ። እኔ አሁን በጣም ብዙ የጀመርኳቸው ነገሮች አሉ። በፍጹም ላላቋርጣቸው ለራሴ ቃል የገባሁባቸው።
እሺ ችግር የለውም አታቋርጫቸው።
ብዙ ነገሮች አሉ። እሱንም ደግሞ በቀደም ያው እንደዛ ቪዲዮ ባይቀረጽ ደስ ይለኝ ነበረ። ይሄንን ነገር ስጀምር ቪዲዮ መቀረጽ አልፈልግም ብዬ ነበረ፣ ግን just እሱ መቅረጽ ስለፈለገ ቀርጿል። So ጅምሬን ደግሞ እዛም ላይ ማየት ትችላላችሁ ሁላችሁም። ስለዚህ ይሄንን ነገር ደግሞ ማቆም አልፈልግም። ምንም ነገር ማቆም አልፈልግም።
የካናዳው process እንደሆነ አውቃለሁ።
No
ሌላም process ከሆነ ችግር የለውም። ቤትሽ ሆነሽ
እሱ እንዳለ የካናዳው ሆኖ just አሁን እዚህ ጋር ማውራት አልፈልግም፣ ግን ሌላውም እንደሚቀጥል በደንብ እንድታቀለኝ እፈልጋለሁ። እኔ ምንም ነገር ማቋረጥ አልፈልግም። አቁሚውም እንዳትለኝ፣ ምንም ነገር እንዳትለኝ please። ምንም ነገር ከማድረግ ወደ ኋላ አልልም።
አቁሚ ይሻልልሽም please። አሁን ይኸውልን አይደለም እኔ አቁሚ የምልሽ እኮ ይሄንን ነገር አይደለም።
ያሰብኩትን ነገር በሙሉ ከማድረግ እኔ ግደለኝ።
ይሄ ነገር እኮ ርቀታችሁን ነው የሚያሰፋው። ምን ሆነሻል ሩታ?
ችግር የለውም ያስፋው።
እኔ ቆይ ይሄ ሁሉ የምጥረው ይሄ ሁሉ የምለፋው እኮ ለአንቺም ጥቅም ነው ለእኔም ጥቅም ነው አይደል? ከእጅሽ ላይ ቀለበት ያልወጣው እኮ ራስሽ ዋጋ ለምንድን ነው የምትከፋፈል? ለምንድን ነው የምትበሻሸቁት? በእናንተ መበሻሸቅ የስንት ሰው ህይወት ነው እየተበላሸ ያለው። ሩታ እንደ ነገር ለምንሽ እሺ፣ በእግዚአብሔር በመድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ በይ። በእግዚአብሔር በቃ በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ ጌታን አልነሳም። ወደ ቤት ሄዳለሁ ካላልሽኝ አልነሳም። በቃ የመጨረሻ ይየኝ፣ የፈለገ ሰው ይየኝ፣ የፈለገ ሰው ይየኝ።
እሺ በቃ
እሺ በይኝ። ጌታን በይ። የምሬን ነው ሩታ፣ እኔ ከዚህ ጋር አልነሳም። ሩታ ጌታን የምሬን ነው፣ ጌታን የምሬን ነው። የመጨረሻ እኔ ከአብርሃም ተለይተሽ እንድትኖሪ አልፈልግም። በእግዚአብሔር በእግዚአብሔር እሺ እሺ በእግዚአብሔር።
ሁሉም ነገር መስዋዕት የተከፈለለት እንደዚህ ገደል ሲገባ ማየት አልፈልግም። ሁሉም ነገር ልብስሽ የሚቀር ሁሉም ነገር ይቀር፣ ወደ ቤት እንድትሄጂ ነው የምፈልገው። ከፈለገ በራይድ ይምጣ፣ የፈለገው ነገር ይሁን፣ እኔ ሄጄ አመጣለሁ።
እሺ፣ በአንድ ነገር መስማማት የምንችል ከሆነ ብቻ ነው የምሄደው።
ምንድን ነው?
ባለፈው ያልኩህን ነገር በደንብ አስታውስ።
ሁሉንም ነገር አስታውሳለሁ። ይህ ሁሉ ነገር የእግዚአብሔር ፍቃድ ነው። ወደፊት የሚፈጠረው ማንም አያውቅም።
በደንብ አስታውስሽ።
አስታውሳለሁ።
እሺ፣ ይቅርታ ማለት ለኔ እንደዚህ ዝቅ ብለህ ይሄንን ነገር ይቅርታ ማለት እንደዚህ መሆን አይጠበቅብህም ነበረ። ግን
እኔ በቃ ከአቅሜ በላይ ስለሆነ ከዚህም በላይ ላደርግ እችላለሁ።
እሺ በአንድ ነገር መስማማት ከቻልን ብቻ ነው የምንሄደው።
በቃ ምንድን ነው አንቺን የሚያሳስብሽ ነገር? ሁሉም ነገር እስማማለሁ። ምንድን ነው?
ባለፈው ነግሬሃለሁ፣ እሄዳለሁ ብዬክ ነበረ።
እሺ ሩታ፣
ግን እንደ ቀልድ ነበር ያልኩት ያኔም።
ሩታ ይኸውልሽ፣
አሁን ግን የምሬን ነው። ስማኝ።
እሺ ትሄጃለሽ፣ ትሄጃለሽ።
ስማኝ እኮ ስማኝ፣ የምሬን ነው። አሁን ስማኝ፣ የምሬን ነው። ወደ ቤት ሄዳለሁ። እየሰማኝ ነው አይደለም? ማርቆስ፣ ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም። ሁሉም ነገር ለማስተካከል ሞክራ። የነገን ማንም አያውቅም ሩታ።
አልፈልግም በቃ
እኮ የነገን እግዚአብሔር ነው የሚያውቀው።
እኔ ግን ሄዳለሁ።
የእግዚአብሔር ፍቃድ ነው ነገ።
በዚህ መስማማት ከተቻለ ብቻ እሄዳለሁ።
እሺ፣ እሺ፣ እስማማለሁ፣ እስማማለሁ። እኔ ቤት ይሆናል፣ እኔ ጋር ይሆናል፣ እሺ፣ ችግር እሺ፣ አሁን ግን እቃዬም ማቄን ምናምን እንድትይ አልፈልግም።
የፈለገበት ይሁን። የለውም። ማየት አልፈልግም።
መልሰሽ ወደዛ ቤት እንድትሄጂ አልፈልግም። ሁሉም ነገር ይቅር። እቤት ያለውን ነገር ትጠቀሚያለሽ። ሁሉም ነገር ይቅር። ሁሉም እንደ እዛ ቤት ተመልሰሽ እንድትሄጂ አልፈልግም። በቃ ነገሮች ከዚህ ከከፉ ሌላ ነገር ይፈጠራል። አሁን እሺ ብለሽኝ በኋላ ምን እንደሚፈጠር አላውቅም። በቃ ከአንቺ ውጪ እዛ ቤት ውስጥ ማየት የምፈልገው ሰው የለም። በቃ እንድትሄጂ እፈልጋለሁ እና please እንሂድ።
አንተ ካልመሰለ ይቅር ምን አባቱ ለእኔ አዲስ አይደለም ወዶ መለየቱ። ከተውከኝ ትቻለው ደህና ሁን እንግዲህ አላንስም ለራሴ እኔም ካሁን ወዲህ አላንስም ለራሴ እኔም ካሁን ወዲህ።
ሩታ አትጋፈጪኝ በእግዚአብሔር። እዚህ ደርሰሽ ደርሰሽ እምቢ ልትይ ነው? እሺ ደርሰሽ ደርሰሽ እምቢ ልትይ ነው? ሩታ በእግዚአብሔር አትጋፈጪኝ። በቃ እኔ በቃ
የሚባል መጣት ሳሁን
ሩታ ነይ።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃሃ ዛሬስ ባይኔ አሃሃ ላየውም ያንን ሰፈር እኔ አሃሃ ባይኔ ባይኔ።
እያየሽው ነው ቤቱ ምን እንደሚመስል። ለምን እንደተነሳ እንኳን ታውቂያለሽ? ስለሌለሽ እይሽ ቤትሽን ማስተካከል የምትችይው አንቺ ነሽ። ያለ አንቺ ይሄ ቤት አያምርም። ያለ አንቺ ይሄ ቤት አያደምቅም። ምን እንደሚመስል ይሄ
የፈለገው ነው መሰል ማርቆስ please።
ምን ሆነሻል? ጨለማ ቤት እኮ ነው። ምን ሆነሻል? አንቺ የሌለሽበት ቤት ምን እንደሚመስል እያየሽው ነው። እስቲ ዞር ዞር ብለሽ አንቺ እንደወጣሽ እንደተውሽው ነው ያለው ቤቱ። አየሽው እንዴት እንደሚጨንቅ እንዴት እንደሚያስፈራ። ለምን ሆነ ይሁሉ አንቺ ትተሽ ስለወጣሽ።
ችግር የለውም። ከትንሽ ቀን በኋላ መድመቁ አይቀርም፣ አታስብ።
እንደሚደምቅማ ካመንሽ ቁጥር ነው። የምታደምቂውም ደግሞ አንቺ ነሽ።
እሱን እንኳን ተው
ሩታ። አሁን ያሉትን ነገሮች በሙሉ አንቺ እንዳሰብሽው ይሁን። ቤቱ ግን ቢያንስ ቢያንስ አንቺ ያለሽበት ቤት እንደዚህ እንዲሆን አትፈልጊም። ሩታ ምን ሆነሽ ነው? ያለ አንቺ እኮ እሱ ራሱ እዚህ ቤት ካየሁት ማታ መጥቼ ነበር አጣሁት። ለምን ፎቶ እንደተነሳ አላውቅም፣ ግን ደህና ነገር ሊፈጠር አይደለም እዚህ ቤት ውስጥ።
እኔ ወልዳችሁ ከብዳችሁ የሚታይበትን ቤት ነው የምፈልገው እንጂ ማንም ሰው መጥቶ የሚኖርበትን ቤት አይደለም የምፈልገው። ነገ ላይ ይመጣል። አንቺ እዚህ ቤት ውስጥ እንዳለሽ ካወቀ እሱ መምጣቱ አይቀርም። ምክንያቱም ቤቱ ነው።
ማን?
አብርሃም ነዋ። ሩታ።
ማርቆስ።
ሩታ።
ማርቆስ ችግር የለውም። አይ ቅድም እኮ
ምን ሆነሻል? እሺ ተነጋግረናል። እሺ ሁሉም ነገር ሩታ እንደዚህ እኮ አይቀጥልም።
ተነጋግረን ይጨርስም መሰለኝ። ማየት አልፈልግም።
እሺ ቤቱን ላስተካክል።
አልፈልግም፣ ችግር የለውም።
እሺ ቤቱን ላስተካክል።
ይመጣል።
እሺ ምንድነው ማድረግ ያለብኝ ሩታ?
ምንም እንድመጣ ፈለክ አይደለ?
እሺ እንድትመጪ ስፈልግ እኮ ሩታ
ማርቆስ፣ እሺ አንድ ሰው አትሁን። እኔ ጨንቀኛል፣ በእናትህ የምር እኔ በጣም ነው የሚጨንቀኝ። አልችልም።
እሺ እነሳለሁ፣ እሺ እነሳለሁ፣ ችግር የለውም። እኔ እነሳለሁ፣ ችግር የለውም። ግን ሩታ አንቺም እዚህ ቤት ውስጥ ብቻሽን መኖራችን
ችግር የለውም። ለትንሽ ጊዜ ስለሆነ it's okay።
እሺ
ከዛ እሱ ከሚፈልገው ሰው ጋር እንደሚፈልገው ይኖራል። Please እሱን ነገር አትስቀለው። ታወርደዋለህ። በቃ ያለው በሙሉ እንደሚወርዳል ከእሱ ጋር እነዛን ብርጭቆዎች ምንም ነገር እዛ ጋር ያሉት ፎቶዎች ምንም እንዲቀመጡ አልፈልግም። እኔ ነኝ እሱን ደግሞ ማነሳሳው። ችግር የለውም አልፈልግም።
ለምንድን ነው እሺ የማትይኝ? በእግዚአብሔር
ወይኔ ጉዴ!
እሺ እንደዚህ እንዲቀጥል ትፈልጊያለሽ?
ብርጭቆች ጭምር ነግሬሃለሁ። በቃ መሆን ያለበት ነገር በሙሉ ይሆናል። አይደለም ፎቶ ደግሞ ልትሰቅል የቀረውንም እኔ ነኝ የማነሳው፣ እሱ አይደለም እኔ ነኝ የማነሳው። ችግር የለውም።
እሱ ሁሉ ነገር ግን ይህ ኃይለኝነት ለማንም አይጠቅም። አንቺ ኃይለኛ ስለሆንሽ እሱ ኃይለኛ ስለሆነ በዚህ መካከል የምትጎዱት ራሳችሁ። አሁንም እየጎዳሽ ያለሽው እሱን መስሎሽ ከሆነ ተሳስተሻል። ራስሽን ነው እየጎዳሽ ያለሽው።
ኧረ እኔ ደህና ነኝ፣ ፈጣሪ የተመሰገነ
ትመስያለሽ። አዎ ደህና ነው የምትመስዪው። ለእኛ እንደዚህ ስትታይ ደህና ነው የምትመስዪው፣ ግን ውስጥሽን የምታውቂው ደግሞ ራስሽ ነሽ። ለእኔ ለማስረዳት ብትሞክሪ ላልረዳሽ እችላለሁ። ምክንያቱም አንቺ ያለሽበት ስሜት እኔ የለሁበትም። እና እስከ መቼ እንደዚህ ትቀጥያለሽ? ይህ ሁሉ ነገር ማስተካከል የምትችይው አንቺ ነሽ። ከዚህ በፊትም ብዬሻለሁ፣ ሴት ልጅ ብልሃተኛ ናት። ነገሮች ሁሉ ማስተካከል የምትችለው ሴት ልጅ ናት።
ማርቆስ ይደክማል እኮ።
ወንድ ልጅ ልቡ ሊሸነፍ ይችላል፣ ይደክማል።
ይደክማል፣
አይ ነው እረዳሻለሁ። ግን አለ አይደል ወደኋላ መመለስ ብለሽ ነገሮች ሁሉም ያቸው አሁን ካለሽበት
ማርቆስ please፣ ያመኛል ስጨናነቅ፣ please ተው በቃ እረፍ።
እሺ
አልፈልግም ምንም ነገር።
አንድ ነገር ግን ቃል ግቢልኝ፣ ከዚህ ቤት እንደማትወጪ ቃል ግቢልኝ። እኔ የአንቺን ልብስ ሁሉ ነገሮችሽን ያሉበት ድረስ ሄጄ አመጣለሁ። Please እነሱም ቢመጡ ልታስገቢያቸው አልፈቅድም። ዳኒንም ጽጌንም ሜሪንም ብትሆን ማንንም እዚህ ቤት እንድታስገቢ አልፈልግም። እኔ እዚህ ቤት ያመጣሁሽ በቃ እኔ ለአንቺ ይጠቅምሻል የምለውን ሰው ራሴ ያመጣለሁ። ራሴ አብርሃምን አይደለም። እሺ አብርሃምን አይደለም።
ችግር የለውም። እኔም እኮ ለትንሽ ጊዜ ነው እዚህ መቆየት የምችለው።
ብቻ ከዚህ ቤት እንዳትወጪ፣ ነገሮች እስኪስተካከሉ ቤትሽ ሆነሽ የፈለግሽውን ነገር ማድረግ ትችያለሽ።
ችግር የለም። ማንም አይመጣም። በእኔ በኩል እንዳይመጡ የምትላቸውን ሰዎች በሙሉ አላመጣም፣ እንዳታስብ።
እንዳይመጡ ማንም እንዲመጣ
መስራት የምፈልገውን ነገር በሙሉ ደግሞ ማድረግ እችላለሁ። እሱንም በደንብ እያሰብክ እኔም እንዲመጡ ማልፈልጋቸው ሰዎች በስህተት እንዳይመጡ። ለዚህ ደግሞ ቃል ገብተህልኝ ነው እሺ ያልኩህ።
እሺ።
ይህ ነገር የማይሆን ከሆነ ግን ሰከንድ አልቆይም። እሱ maybe ፎቶውን ስላወረደው ይሆናል sense የሰጠው። እኔ ግን ከልቤም ከአእምሮዬም እንዳስወጣሁት አላወቅም። ለሱ maybe ትርጉም ይኖረዋል ፎቶ ማውረድ ምናምን። እኔ እኮ ሁሉንም ነገር ትቼው ልሄድ ነው አይደለ? የጀመርኳቸውን ነገሮች ደግሞ ማስቀጠል ባለብኝ መንገድ አስቀጥላለሁ። ሲቀጥል ደግሞ maybe ጊዜ ደርሶ ሊሄድም እችላለሁ። የጀመርኳቸውን ነገሮች ግን ሲሄድ አቋርጣቸዋለሁ ማለት አይደለም። የትም ቦታ ሁኜ እንደምጨርሰው እንድታውቁ እፈልጋለሁ።
እሱ የእግዚአብሔር ፍቃድ፣ ሁሉም ጊዜ የሚፈታው ነገር ነው። ሁሉም በጊዜው ይሆናል። ግን አንቺ በችኮላ ከጊዜው ቀድመሽ የሆነ ነገር በቃ አለ አይደል፣ አንዳንዴ ከራሳችን የምንጋፋቸው ነገሮች አሉ።
ከራሴ ተጋፍቻለሁ።
በቃ ሁሉም
በጣም አስቤበት በጣም ጊዜ ወስጄ ያደረኩት ነገር ነው።
አንቺ ያልሽው
ይህንን ደግሞ እንዳስብ በጣም ረጅም ጊዜያቶች ነበሩ። ይገባ ከነ ሜሪ ጋር ሆኜ ብቻዬን ነበርኩኝ የምልህ ብቻዬን ቁጭ ብዬ በጣም ረጅም ያሰብኩባቸው ጊዜያቶች አሉ ይህን ነገር ለመወሰን። ስለዚህ በችኮላ ያደረግኩት ነገር አይደለም። ወደኋላ መመለስም አልፈልግም።
እሱ ጊዜ ይፈቷል። ተመለሺ ተመለሺ ምናምን አልልሽም። ምክንያቱም አሁን ላይ አይ ነው አውቃለሁ፣ ውስጥሽ እንደተጎዳ እንደተሰበረ አውቃለሁ። ግን በቃ ነገ ላይ እግዚአብሔር ፍቃድ ሆኖ ምን እንደሚፈጠር ማናችንም አናውቅም። ቀጥሎ አሁን ከዚህ ሰዓት ጀምሮ ምን እንደሚፈጠርም አናውቅም።
እኔ ግን ምንም እንዲፈጠር አልፈልግም።
አንቺ ስላልሽ አይደለም የሚፈጠረው ሩታ። ነገሮች የሚፈጠረው በእግዚአብሔር ፍቃድና በእግዚአብሔር ብቻ ነው። እሱ ባሰበውና እሱ በፈቀደልን መንገድ ብቻ ነው የምንጓዘው። እኛ በፈቀድነው ሳይሆን እሱ በፈቀደልን። አንቺም ወደ ውጭ የምትሄጂ ከሆነ ትሄጃለሽ። በቃ እኔ አላስቆምሽም። የእግዚአብሔር ፍቃድ ሆኖ የምትሄጂ ከሆነ ትሄጃለሽ። ሩታና አብርሃም የሚባሉ ሰዎች ነበሩ፣ ጠፉ። በቃ ይሄ ነው የምትፈልጊው? እሺ፣ ይህም የጊዜ ጉዳይ ነው። ነገ ላይ አንቺን የሚመልስሽ ነገር ምን እንደሆነም አይታወቅም። እና ሩታ አሁን ቃል ገብተሽልኛል፣ ማንም ሰው አይመጣም ቤት።
አደራህን ማርቆስ፣ ከምር ከአንተ ጋር ነው የምጣለው።
ማንም አይመጣም።
በቃ የምሬ ነው። በጣም ነው የምቀየምህ፣ በጣም ነው ማዝንብህ።
እሺ።
እኔ እሺ ብዬ ቃሌን እንደጠበቅኩት አንተም ቃሌን እንድጠብቅ እፈልጋለሁ።
እኔ ቃሌን እጠብቃለሁ፣ ግን ከኔ አልፎ የሚመጣ ነገር ደግሞ ካለ እንድትረጅኝ እፈልጋለሁ።
ማርቆስ
ይኖራል። ሩታ እኔ ሰው ነኛ። እዚህ ጋር ጋርድ ቀጥሬልሽ አይደለም የሚሄደው። ነገ ላይ ማን የሆነ ሰው ሊመጣ ይችላል። በርሽ ላይ ሊያንኳኳ ይችላል። ከፍተሽ የምታስገቢው አንቺ ነሽ፣ ማስወጣት የምትችይው አንቺ ነሽ። እንዲመጣብኝ አልፈልግም ስላልሽ እኮ እኔ አስሬ አላስቀምጠውም። የሆነ ሰው የሆነ somebody መጣ፣ የራሱ ውሳኔ ነው።
አንተ የምችለውን ታደርጋለህ፣
አደርግልሻለሁ። የፈለግሽውን ነገር አደርግሽ
ታደርጋለህ። እኔ ደግሞ ማስቆም ባለብኝ መንገድ እንዴት እንደማስቆም አሳያለሁ።
እሺ፣ ብቻ ከቤት እንዳትወጪ። እሺ፣ ምሳ በልተሻል?
አዎ።
የምትፈልጊው ነገር ሁሉም ነገር ማስመጣትም እችላለሁ፣ እንዲመጣልሽም ማድረግ እችላለሁ።
እደውልልሃለሁ።
በፈለግሽው ሰዓት ደውይልኝ።